ለሁላችሁም 24 ሰዓት የወይራ ዘይት ይመግባችሁ። ልትበሉ አስባችኋል ማለት ሌላ ነው ትርጉሙ፣ ትርጉሙ ሌላ ነው። እውነቴን ነው። እሺ፣ ስለሱ ዘይት አይደለም ማውራት የፈለግኩት። ጌታችን መድኃኒታችን ኢየሱስ ክርስቶስ መስሎ በጣም ብዙ ጊዜ ተናግሯል። ስለ ዘይት ሲናገር ስለ ዘይት አሁንም መጽሐፍ ቅዱስ ላይ በጥሬ የተጻፉትን አንድ ሁለት ሶስት ነገሮችን ላንሳላችሁ። የማቴዎስ ወንጌል ምዕራፍ 25 ላይ የተነገረ አንድ ቃል አለ። ትመስል መንግሥተ ሰማያት አሰሮን ደናግለ እለ ነሥአ መኃትዊሆን ወወፅአ ውስተ ቀበላ መርዓዊ። መንግሥተ ሰማያት፣ መንግሥተ ሰማያት በጥሬው መጽሐፍ ቅዱስ ልንገራችሁ፣ በትርጓሜው ደግሞ እነግራችኋለሁ። መንግሥተ ሰማያት መብራታቸውን ይዘው ሙሽራ ለመቀበል የወጡ 10ሩን ደናግል ትመስላለች ብሎ ይናገራል። 10ሩን ደናግል ትመስላለች። ወሐምስ እምኔሆሙ አብዳት፣ አምስቱ ከነሱ መካከል ሰነፎች ናቸው። ወሐምስሰ ጠባባት፣ አምስቱ ግን ጥበበኞች ናቸው። እለ ነሥአ ቅብአ በገማዕዊሆን ምስለ መኃትዊሆን፣ ጥበበኞች አምስቱ ደናግል ከመብራታቸው ጋራ በማሰሯቸው ዘይት ይዘው ነበረ ይላል። እነዚያኞቹ ግን ሰነፎቹ መብራት ይዘዋል፣ ዘይት ግን አልያዙም። ወጐንድዮ መርዓዊ ደቀሳ ወኖማ፣ ሙሽራውን በዘገየ ጊዜ ሁሉም ተኙ። ከዚያ በኋላ ወከዊኖ መንፈቀ ሌሊት፣ መንፈቀ ሌሊት በሆነ ጊዜ ሙሽራው መጣ። ጥበበኞችም መብራታቸውን ያዙ፣ ዘይት በማሰሯቸው ይዘው ነበርና ዘይቱ ስላላለቀ መብራቱ ያለማቋረጥ ይበራላቸው ነበር። ከሙሽራው ጋርም አብረው ገቡ። ሰነፎች ግን መብራት ሙሽራውን ለመቀበል በእስራኤል ባህል የተጻፈ ነው። በእስራኤል ባህል ሙሽራ የሚመጣው ሌሊት ነው። ሙሽራ የሚመጣው ሌሊት ነው። ማታ ተሄዶ ነው የሚመጣ። ዛሬም ገጠር ላይ ይሄ ይደረጋል። ኢትዮጵያ አሁን አንዳንድ በዚህ ጉዳይ እግዚአብሔር እድሜ ከሰጠን ሌላ ጊዜ ወይ ሌሎች መምህራን ወይም እኔም ልንማማር እንችላለን። ስለ ኢትዮጵያ ማለት ነው። ኢትዮጵያ መጽሐፍ ቅዱስ ውስጥ 40 ጊዜ ተጽፋለች እና ይሄ ነው እንደ ኢትዮጵያ የእግዚአብሔር ሀገር የሚያሰኛ፣ ሶሪያም ተጽፋለች ይላል። ዲዋይ የሞኝ ልቅሶ ገሳ ለብሶ ይባላል። ኢትዮጵያ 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 የእግዚአብሔር ሀገር ናት ስትባል 40 ጊዜ መጻፍ እና 50 ጊዜ መጻፍ አይደለም ቁም ነገሩ። ስትጻፍ ምን ተብላ ተጽፋለች ነው። ሶሪያ ትገለበጣለች ተብሎ 100 ጊዜ ቢጻፍና ኢትዮጵያ እጇን ተዘረጋለች ተብሎ ሲጻፍ ልዩነት እኮ አለው። ሶሪያም ተጽፋለች፣ ግብፅም ተጽፋለች ብሎ ማጭበርበር አይገባም። ምን ብላ ተጽፋለች ነው ማየት የሚገባው እሱ ነው። ስለዚህ አጻጻፋቸው የተለየ ስለሆነ ነው። እና ዛሬም ኢትዮጵያ ላይ ገጠር ላይ ሰርጉ ሌሊት ነው፣ ሙሽራ ሄዶ ይዞ የሚመጣ ነው። ያው የከተማው ሰርግማ ታውቁታላችሁ አይደል? ሴቱም ዝንጀሮ ዝንጀሮ መስሎ ራቁቱን፣ እኔ ቢከፋችሁ ባይከፋችሁ አይጨንቀኝም። እኔ ብቻ ነፍሳችሁ ትዳን እንጂ እኔ እመቤቴን ሰው እኮ አትመስሉኝም። ራሱ በመኪና ራሱ ሳያችሁ ዝንጀሮ ነው የሚመስሉኝ። ራቁታችሁ እንዲሁ በቁማችሁ ያበዳችሁ እናቶቻችን እኮ እንዲያው እመቤቴን እናቶቻችን እኮ እንዝርት ጥጥ ሲፈትሉ እኮ ጥጥ ሲፈትሉ አሁን ጥጥ እየፈተሉ ለጋቢ እየፈተሉ እግራቸውን ገለጥ አድርገው ሲፈትሉ እኛ እንደው ልጆችም ሆነ እንግዳ ከውድዳር ሲመጣ ከተረከዛቸው በላይ ግልጥ ብሎ ሲገኙ እኮ ፍር ብሎ ነው የሚሸፍኑት። አሁን ዝም ብሎ ራቁቱ። ለዚያ እኮ ነው ተጋልጠን ተጋልጠን ነው ለመከራ የተጋለጥነው። ሀፊረ ገጽ ለክርስትና ሀብቱ ነው። ኋላም እነግራችኋለሁ። የሴቶች ዋና ጌጣቸው ሀፊረ ገጽ ነው ይላል። እስኪ ሀፊረ ገጽ በሉ። አቤት ሀፊረ ገጽ ፈጣጣ ለመሆን ማለት ነው። ባጭር ቃል ሀፊረ ገጽ ይባላል። እሱ እንዴት እንደሆነ በኋላ እንነግራቸዋለን። ሀፊረ ገጽ ለሴቶች ሀብታቸው ነው እና እሱ በሌሊት ነበር የሚደረግበት ምክንያት። ያ ደግሞ የራሱ ምክንያት አለው። ሚዜ ሌሊት ሄዶ ሙሽራ የሚያመጣበት ምክንያት ሙሽራችን ኢየሱስ ክርስቶስ በመንፈቀ ሌሊት እመጣለሁ ብሏል። አሁን መንፈቀ ሌሊት ይመጣል ብለን ሰዓቱን ለማወቅ አይደለም ቁም ነገሩ። ሰዓቱ አትታወቅም ብሏል። ሰዓቱ አትታወቅም ብሎ ደግሞ መንፈቀ ሌሊት እመጣለሁ ብሏል። መንፈቀ ሌሊት ጨለማ እንደሆነ ክርስቶስ ደግሞ ብርሃን ነው። ከጨለማ ሕይወታችሁ አውጥቼ ብርሃነ ትንሣኤ ልሰጣችሁ እመጣለሁ ለማለት መንፈቀ ሌሊት ብሎታል። ስለዚህ ሙሽራይቱ ሴቲቱ የቤተ ክርስቲያን ምሳሌ ወይም የነፍሳት ምሳሌ፣ ሙሽራው የኢየሱስ ክርስቶስ ምሳሌ፣ ሙሽራው ሌሊት መጥቶ ሙሽሪትን የሚወስድበት ምክንያት ክርስቶስ ሌሊት መጥቶ ሌሊት በተባለ በዚህ ዓለም መከራ እንዳንኖር አውጥቶ ከገቡ መውጣት፣ ካገኙ ማጣት፣ መራቆት ወደሌለበት፣ ግፍና መከራ አድሎ ወደሌለበት ወደ ፍትህ ሀገር፣ ወደ ሕያዋን ወደ መላእክት አገር እታመን ከመ እርአይ ሰናይቶ ለእግዚአብሔር በብሔረ ሕያዋን እንዳለ ቅዱስ ዳዊት የእግዚአብሔር በአብርሃም በይስሐቅ በያዕቆብ በሕያዋን ሀገር የእግዚአብሔርን ቸርነቱን እንደማይ ተስፋ አለኝ ብሎ በተናገረላት የበጉ ደም በሚያበራባት 12ቱ ዕንቁዎች ሐዋርያት በክህነተ ብርሃናቸው በስብከተ ብርሃናቸው በስርዓተ ብርሃናቸው የሚያበሩባት የቃል ኪዳኒቱ ምድር ማርና ወተት የምታፈሰው ጣዕም በዲበ ጣዕም ስን በዲበ ስን የሚጨመርባት የክብር ሀገራችን መንግሥተ ሰማያት ወስዶ ከዚህ ዓለም ጨለማ ስለሚያወጣን ሰርግ ሌሊት የተደረገው ስለዚያ ነው። ሙሽራም የሚሸፈነው ለዚህ ነው። ሙሽራ ድሮ ድሮ ይሸፈን ነበር። ይገርማችኋል ማምላክን አሁን ገጠር ሙሽራው ከመጽሐፍ ቅዱስ ጋር የተያዘ እኮ ነው። ሙሽራይቱን ለማየት የሚከፈለው ጓዝ ስንት ነበረ? እንዲያውም ልጅ እያለ ምን ይደረጋል? የኮት ቁልፍ ሰጥተን ሙሽራይቱን እናያለን። ልጆች ስለሌለ ሌላ ማለት ነው። ብር ያላቸው ትልልቆች ስለሆኑ ዛሬ ሙሽራ ብርቅ አይደለም፣ ራሳቸው ስለሚገለጡ በነፃ ማየት ነው ማለት ነው። ምን ችግር አለ? ራሳቸው ተጋልጠው የለ። ሙሽራይቱ ያተረፈችውን ለመብላት እኮ ያለ ሩጫ እንዲህ እኮ ይሄ እኮ የክርስትና መዓዛ ነው፣ መጽሐፍ ቅዱሳዊ ነው። እንዲሁ ይገርማል። ርብቃን ለይስሐቅ ይዞ ሲመጣ ኢያውብር የሚባል የአብርሃም አገልጋይ ነበረ። ሂድና ለልጄ ለይስሐቅ ሚስት ዘለትና ብሎት ይዞ ሲመጣ፣ ርብቃን ይዞ ሲመጣ ኢያውብር ሲሄድ ይስሐቅ ደግሞ ሽፍታ እንዳይተናኮላቸው ብሎ ወጣ ገባ እያለ ያይ ነበረ። ኋላ ከይስሐቅ አካባቢ ሲደርሱ ያማን ነው አለችው። ያማ ጌታሽ ይስሐቅ ነው አላት። ከዚያ በኋላ ፊቷን ሽፍን አለች ይላል። ይሄ በክብር የመጎናጸፍ ምሳሌ ነው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ኅብርት የእመቤታችን የቅድስት ድንግል ማርያም ምሳሌ ስለሆነ ንግስቲቱ በቀኝህ የወርቅ ልብስን ለብሳ ትቆማለች ይላል። የወርቅ ልብስ የተባለ ንጽሕና ቅድስና ነው። በጣም የሚያስደንቃችሁ በእስራኤል ባህል በመጽሐፍ ቅዱሳዊ ማለት ነው የምታውቁልኝ ሃይማኖታዊ ባህል ይኖራል፣ ባህላዊ ሃይማኖት ግን የለም። በደንብ አስተውሉልኝ። ስለዚህ የእስራኤል ባህል እና የኢትዮጵያ ባህል ሃይማኖታዊ ባህል ነው እና በዚያ መሀል መካከል ኃጢአት ሰው ኃጢአት ሲኖርበት ለምጽ ይመጣዋል። ለምጽ የመታው ሰው መከናነብ አይችልም። መከናነብ የክብር ነው፣ መጋለጥ የውርደት ምልክት ስለሆነ ማለት ነው። የውርደት ምልክት ስለሆነ ክብር የሌለው ሰው ለምጽ የወጣበት ሰው ውርደቱ እንዲታወቅ ዛሬ በቸርነቱ በአዲስ ኪዳን ሸፈነልን እንጂ ባልና ሚስት አልጋ ላይ ተኝተው ቢተማሙ አብረው ተኝተው ባፋቸው እንዋደዳለን እያሉ በልቡናቸው ግን ይድፋ ይድፋሽ ቢባባሉ ከመኝታው ላይ ለምጽ ወጥቶበት ይገኛል። ከመኝታው ላይ ለኃጢአታቸው ምስክር በአፉ የሰረቀ ሰው አፉ ላይ ይወጣበታል። ስለዚህ አፌን እሸፍናለሁ ቢል ደግሞ አይቻልም ይሉታል። በመምህራን ይከለከላል። ቢሸፍነው ደግሞ ከሻሹ ላይ ይወጣል። እንዲያ ነበር የሚደረገው። ስለዚህ መከናነብ፣ መሸፈን፣ ማፈር የክብር ምሳሌ ነው በእውነቱ። እንዲያውም አባቶቻችን ይስሐቅ የመለኮት ምሳሌ፣ ርብቃ የትስብእት ምሳሌ ብሎ ይናገራሉ። ስለዚህ ይስሐቅ መጥቶ ርብቃን ከሀፍረቷ አስወግዶ እንደወሰዳት ክርስቶስም ከድንግል ማርያም የነሳውን ስጋ ሀፍረትን፣ ንዴተ ህላዌን፣ ጉስቁልና፣ ርሳትን፣ መሞት መበስበስን አስወግዶ በክብረ መለኮቱ አክብሮ በንግሰ መለኮቱ አንግሶ ከራሱ ጋር አንድ አድርጎ ቃለ አብ ቃለ መንፈስ ቅዱስ ለመባል አብቅቶ በዘባነ አብ በዘባነ ኪሩብ በየማነ አብ ለመቀመጥ አብቅቶታልና የዚህ ምሳሌ ነው። መንፈቀ ሌሊት ሆኖ ሙሽሮች ተኙ፣ እነዚያ ሰዎች ተኙ፣ ሁሉም ተኙ። ሙሽራው መጣ። ሙሽራው ሲመጣ ያው የቅበላ ወቅት ስለሆነ ብዬ ነው። ሙሽራው ሲመጣ ቅበላ ሲባል አሁን ሳምንት እሑድ ጉባኤ ቢዘጋጅ የሚመጣው ሰው ጥቂት ነው የሚሆነው። ለምን? ቅበላ ነው። አይ ቅበላ፣ ቅበላ ማለት እኮ ክርስቶስን መቀበል ማለት ነው እንጂ ስጋን እንደ አንበሳ መቀበል አይደለም። ክርስቶስን የምንቀበልበት ጊዜ ማለት ነው። በደንብ ማስተዋል የሚገባችሁ እሱ ነው። አሁን ትናንት የነነዌ ቅበላ ብሎ ሰው ሲበላ ሲበላ ነው ብሎ የሚያውቀው። እኔ እኮ ይገርመኛል። እኔ የእግዚአብሔርን ቸርነት የማደንቀው ስጋ በሚበሉ ሰዎች ነው። ለምን ስትሉኝ አይሰራም ሰነፍ ነውና የት አምጥቶ ስጋ እንደሚበላ ይደንቀኛል። እኔ ማለት ነው ሰው ሰነፍ ነው ደግሞ ስጋ ይበላል። እንደው ቸርነቱ አይደንቃችሁ? ተኝቶም እያበላ ነው እንጂ አሁን እንደው ሰው ሰርቶ ብላችሁ ነው።
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሙሽራው መጣ። በኋላ እነዚያ ዘይት የያዙት መብራታቸውን ያዙ፣ እንዳያልቅ ዘይቱ አለ። አብረው ገቡ። በእስራኤል ደግሞ መብራት ያልያዘ ሰው ሚዜ መሆን አይችልም። በኋላ ምን ሆነ መሰላችሁ? እነዚያኞቹ እናበራለን ብለው አበሩ። ለጊዜው ለኮሱ መለኮሱ፣ ዘይት ስለሌለው መብራቱ ጠፋ። ሲጠፋ እባካችሁ ከመብራታችሁ ስጡን አሉ። አይ አልብነ ዘያክለነ ለክን፣ ተመልከቱ፣ ለክን ለእኛም ለእናንተም የሚበቃ ዘይት የለንም። ሁራ ወተሳየጣ ሀበ እለ ይሰይጡ፣ ሂዱና ከሚሸጡት ግዙ፣ ለእናንተም ጭምር የሚበቃ ዘይት የለንም፣ ሂዱና ከሚሸጡት ግዙ አሏቸው። እስኪ ሂዱና በሉ። ከየት ግዙ አለ? ከሚሸጡት ግዙ አሉ። ከዚያ በኋላ ምን ቸግረን ሂደው ገዝተው ፈላልገው ፈላልገው መጥተው ክፈትልን ክፈትልን፣ በሩ ተዘጋ። በሩ ተዘጋ። ከዚያ በኋላ ምን አላቸው መሰላችሁ? እባክህ አርኅወነ አርኅወነ እግዚኦ፣ እባክህ እባክህ ክፈትልን፣ አቤቱ አቤቱ አሉት። አይ አማን አማን እብለክን ከመ ኢያአምረክን እስመ ስእንክን ተጊሃ ሰዓተ ምስሌየ፣ እናንተ ከኔ ጋር አንድ ሰዓት መትጋት አቅቷችሁ ኋላ ዘይት እንገዛለን፣ በ2 ሰዓት እንገዛለን፣ በ7 ሰዓት እንገዛለን እያላችሁ ሙሽርነቴን አላከበራችሁምና ከኔ ጋር መግባት አትችሉም፣ አላውቃችሁም፣ ወግዱልኝ ብሎ በሩን ዘጋባቸው ይላል። እግዚአብሔር በሩ እንዳይዘጋብን ይጠብቀን። ምስጢሩን እንግዲህ እንናገር። አንዱ ስለ ዘይት የተነገረው ይሄ ነው። አንዱ ስለ ዘይት የተነገረው። ሌላው ደግሞ በሉቃስ ወንጌል ምዕራፍ 10 ላይ አንድ ስለ ዘይት የተነገረ ደግሞ አለ። አንድ ሰው ነበረ፣ አሐዱ ብእሲ እንዘ ይወርድ እምኢየሩሳሌም ኀበ ኢያሪኮ። አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ይወርድ ነበር። በዚያም ሲወርድ ረከብዎ ፈያት፣ ተመልከቱ። በዚያም ሲሄድ ወንበዶች አገኙት። ወሰለብዎ፣ ልብሱን ገፈፉት። ተመልከቱ። ወፈቅዕዎ፣ ቀጥቅጠው አድምተው ጥለውት ሄዱ። አንድ ካህን መጣ፣ አለፈው። አንድ ሌዋዊ መጣ፣ አለፈው። አንድ ሳምራዊ መጣ። ያ ሳምራዊ በአህያ ጫነው። ከቁስሉ ላይ ምን አደረገለት ይላል? ዘይትና ወይን አፈሰሰለት ይላል። ዘይቱ እንዲያለዝብለት እና እንዲፈውሰው፣ ወይኑ እንዲያደርቅለት፣ ወይን ቁስል ያደርቃልና ይላሉ መተርጉማኑ። ሁለት ዘይትና ወይን አፈሰሰለት። አፈሰሰና በአህያው ጫነው። በአህያው ጫነውና ሲያበቃ ምን አለው? ምን አደረገው መሰላችሁ? እዚያ በሽተኞች የሚጠጉበት ሀገር ነበረ፣ አስታማሚ ነበርና ወስዶ ፈውሰ ሊተ፣ በእነዚህ በሁለቱ ዲናሮች ፈውስልኝ፣ 2 ሳንቲም ሰጠው ይላል ለአስታማሚው። 2 ሳንቲም ሰጠና እነዚህን እንካና በእነዚህ ፈውስልኝ። እመቦ ዘአስተዋጻእከ ዘየዐቢ እምዘይፈደፍድ እምዝንቱ እፈድየከ አመ ግባትየ። ከዚህ የበለጠ ወጪ ካወጣህ እፈድየከ አመ ግባትየ። ከዚህ የበለጠ ወጪ ካስወጣህ፣ ከ2 ዲናር በላይ ወጪ ካወጣህ ስመለስ ዋጋህን እከፍልሃለሁ ብሎ ሰጠ ይላል። አንዱ ደግሞ የዘይት ታሪክ ይሄ ነው። እግዚአብሔር ዘይቱን በልቡናችን ያሳድርልን። በአጭር ቃል ትርጉሙን ተነጋግረን ትምህርቱን እንጨርሳለን። ክርስቶስን ያህል ጌታውን ስለ ዘይት ያወራል፣ ስለ ዘይት ይናገራል። ይኸውላችሁ ኦርቶዶክስ እንኳን አረጋችሁ አምላክን ከልቤ ነው። ሌላው ሰው ይሄ ዘይት ምንድን ነው ብንለው መልስ የለው። ዘይት ነው ዘይት ነው ብሎ ቁጭ ነው። መጽሐፍ ቅዱስ አይተረጎምም የሚል ሰው አሁን መጽሐፍ ቅዱስ ካልተረጎመ ክርስቶስ ዘይት ይዘው ወጡ ይላል። ዘይት ምንድን ነው ብንል መልስ የለም። ምንድን ነው ዘይት? እስቲ አሁን ማንንም ሰው ብድግ አድርጋችሁ ሂዳችሁ ኦርቶዶክስ ተዋሕዶ ውጭ የሆነን ሰው ሰባኪ ነኝ ሊል ይችላል። ዘይት ምን ማለት ነው? ክርስቶስ ለምን ስለ ዘይት ያወራል ብላችሁ ጠይቁት፣ መልስ የለም። ቤተ ክርስቲያን ግን ኦርቶዶክስ ተዋሕዶ መልስ ያላት ቤተ ክርስቲያን ሳትሆን ራሷ መልስ የሆነች ቤተ ክርስቲያን ናት። ራሷ ቤተ ክርስቲያኒቱ ራሷ መልስ ናት። መልስ ሳይሆን ያላት ማለት ነው። የሚቀበል ይቀበላል። ወደ ትርጓሜያችን እንመለስ። እግዚአብሔር ልቡናችን ይክፈትልን። እሺ፣ ዘይት አምስቱ ደናግል አምስቱ ምኖች ናቸው? አምስቱ ደናግል ጥበበኞች ናቸው። አምስቱ ደናግል ሰነፎች ናቸው ይላል። እነዚህ ትርጉማቸው ወደ አራት ወደ አምስት ትርጉም ይኖረዋል። አምስቱ ሰነፎችና አምስቱ ልባሞች ተብለው የተጠሩት የመጀመሪያው 10ሩ ደናግል ተብለው ተጠርተዋል። 10ሩ የተባሉት 10ሩ ሕዋሳት ናቸው።
10ሩ ህዋሳት፣ አምስት የውጭ፣ አምስት የአፋ የውስጥ። ሰው 10 ህዋስ ነው ያለው። ሳይንስ የሚለው ስንት ነው? አቤት እኔ ስንት አልኳችሁ? 10። አዎ ሳይንስ ድሮም ለውጭ ነው፣ ለውጭ ነው። የውጭ የውጩን ነው የሚናገር። የሆድ የሆዱን ሳይንስ ይነግራቸዋል፣ የልብ የልቡን እኛ እንነግራቸዋለን። ስለዚህ አምስት አለ። እግዚአብሔር ግን የሰጠን ምንድን ነው? 10 ነው። የውጭ አይን አለን፣ የውስጥ አይን አለን። ለምሳሌ ተመልከቱ ተመልከቱ። ሶበሰ እውራን አንትሙ እምኢኮነክሙ ጌጋየ ባሕቱ ተመልከቱ። ነገር ምን አላቸው መሰላችሁ? እውር ብትሆኑ በደል አይደለም አልነበረባችሁም ነበረ። እውር ብትሆኑ በደል ባልሆነባችሁ ነበረ። ነገር ግን እናያለን ትላላችሁ አታዩም ብሏቸዋል ጌታ። እናያለን ትላላችሁ አታዩም ሲል ይሄ ምን ማለት ነው? እያዩት እኮ ነው ድንጋይ አንስተው ሊደበድቡት። ስለዚህ ሌላ አይን አለ ማለት ነው። ሌላ አይን አለ ማለት ነው። እነዚህ ሰዎች አይናቸው ታወረ አለ ኢሳይያስ። ይህን ሕዝብ እንዳራራለት አይኑ ታወረ። ደንቀወ እዘኒሆሙ፣ ኧረ ጆሯቸውም ደነቆረ ይላል። አይን እያላችሁ የላቸውም አላቸው። ሌላ አይን አለ ማለት ነው። ዘቦ እዝን ሰሚዐ ለይስማ፣ ጆሮ ያለው ይስማ አለ ጌታ። ጆሮ የሌለው ነበር እንደዚህ አካባቢ ሁሉም ጆሮ ኑሮት እኮ ነው። ጆሮ ያለው ይስማ ካለ ጆሮ ከሌላቸው ይሄን ቃል ራሱ በምን ይሰሙታል? ሌላ ጆሮ ነበር ማለት ነው። ሌላ ጆሮ ነበረ። በሉቃስ ወንጌል ምዕራፍ 24 ስታነቡ የትንሣኤ ዕለት ሉቃስና ቀለዮጳ የሚባሉት ሁለቱ ደቀ መዛሙርት ከኢየሩሳሌም ተነስተው ወደ ኤማሁስ ሲሄዱ ጌታ አብሯቸው ሲሄድ መሀል ላይ እሱን አላወቃቸውም፣ አላወቁትም። እየተረጎመ ያስተምራቸዋል ያስተምራቸዋል፣ አይገባቸውም። ዲያ ምን ሆናቸው ግን እንዲያው ለምን ትታውሩ ትኩዛኒክሙ፣ እንዲያው እንደዚህ ተጨንቃችሁ የት እየሄዳችሁ ነው ይላቸዋል። ምንድነው የምታዝኑት አላቸው። አልሰማህም እንዴ ክርስቶስ የሚባል መሲህ ነበር እኛንም ያድነናል ስንል እሱም ተሰቀለ አሉት። እናንተ ከእምነት የዘገያችሁ በዕለተ ዓርብ እሰቀላለሁ በሦስተኛው ቀን እነሳለሁ አላላችሁ እያለ ሲያስተምራቸው አለ። አላወቁትም። ማታ ግን እንጀራ እዚያ በኋላ በሉ እንግዲህ ደህና ደሩ ብሎ እውቀት ካስረዳቸዋል ሊለያቸው ሲል ህድር ምስሌነ እስመ መሲሖ ተቆልቆለ ፀሐይ፣ እባክህ መሽቷልና ከኛ ጋር እደር አሉት። የመሸበት ሰዓት ነው። አሁንም መድኃኔዓለም ከኛ ጋር ይደር፣ መሽቷልና ከኛ ጋር እደር አሉት። ከዚያ በኋላ ሄደና ህብስቱን ባርኮ ሰጣቸውና ሲበሉ ወተከስታ አዕይንቲሆሙ ዓይኖቻቸውም ተፈቱ ይላል መጽሐፍ። ዓይኖቻቸው ካልተፈቱ ቀን ምን እያዩ ሄደው ነው? እንቅፋት ለምን አልፈታቸው? ሌላ ዓይን አለ ማለት ነው። ሌላ ዓይን አለ ማለት ነው። ሌላ እግር አለ ማለት ነው። ሌላ እግር አለ። ሌላ አፍንጫ አለ። ሌላ አፍንጫ አለ። እሱን ነው የውስጥ ህዋስ የሚባለው። ሌላ እጅ ተመልከቱ፣ ምን ይላል መሰላችሁ? ዘሰማዕናሁ ወዘርኢናሁ ወዘገሰሳሁ እደዊነ፣ በጆሮአችን የሰማነውን በዓይናችን ያየነውን በእጃችን የዳሰስነውን የሕይወት ቃል እንነግራችኋለን ይላል። የሕይወት ቃል ይሰማል እንጂ ይታያል? የሕይወት ቃል ይሰማል እንጂ ይዳሰሳል? ቅዱስ ዮሐንስ በመልእክቱ ነው የተናገረው። የሰማነውን ያየነውን የዳሰስነውን የሕይወት ቃል እንነግራችኋለን አለ። የዳሰስነውን የሕይወት ቃል የሚዳሰስ ቃል የለም። ስለዚህ ሌላ እጅ አለ ማለት ነው። የልብ እጅ አለ ማለት ነው። ረቂቅ እጅ። ያች እኮ 12 ዓመት ደም ሲፈሳት የነበረችው ሴት እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ እጄን ዘርግቼ የልብሱን ጫፍ ብዳስሰው እድናለሁ ያለችው የክርስቶስን ጨርቅ ያልነካ እጅ እኮ አልነበረም። ሌላ እጅ አለ ማለት ነው። ከውስጥ ያለች የልብ እጅ አለ ማለት ነው። ከክርስቶስ ተመልከቱ። መኑ ገሰሰ ጽንፈ ልብሴ፣ ጨርቄን የዳሰሰ ማን ነው አለ። ይሄ ሁሉ ሰው እየተጋፋ ማን ነው ዳሰሰ ትላለህ እንዴ አሉ ሐዋርያት። እስመ ኃይል ወፅአ እምኔየ፣ አይ ይሄ እጅ ኃይለኛ እጅ ነው፣ ከኔ ኃይል ወጥቷልና በኃይል የነካኝ እጅ አለ አለ። ሌላ እጅ አለ ማለት ነው። ይህ እጅ የልብ ዓይን፣ የልብ ጆሮ፣ የልብ እግር፣ የልብ አፍ፣ የልብ አፍንጫ አለው። እሱ ነው ደራሲው ጼነወኒ ጼና ፍቅርኪ ከመ ጼና ምዑዝ ዕጣን ወልብየ ሰክረ በፍቅርኪ ወይን ይላታል እመቤታችንን። ጼነወኒ ጼና ፍቅርኪ ከመ ጼና ምዑዝ ዕጣን። ድንግል ማርያም ያንቺ የፍቅርሽ መዓዛ እንደ ንጹሕ ዕጣን ሸተተኝ፣ እንደ ንጹሕ ዕጣን ሸተተኝ። ወልቤ ሰክረ በፍቅርኪ ወይን፣ ልቤ በፍቅርሽ ወይን ሰከረ ይላል። አሁን የእመቤታችን ፍቅር ይጠጣል፣ ይዘነበላል፣ ይቀዳል፣ በሌላ በሌላ ጉሮሮ ይወርዳል ማለት ነው። በዚህ ጉሮሮ የሚወርድ አይደለም። በሌላ ምላስ ይቀመሳል ማለት ነው። በሌላ በሌላ መዓዛ በሚለይ በውሳጣዊ መዓዛ ማሽተቻ ይሸተታል ማለት ነው። እሱን ነው ሲነግረን የነበረው ማለት ነው። አምስቱ ሰነፎች ናቸው፣ አምስቱ ልባሞች ናቸው የተባለ፣ ልባሞች የተባሉት በውስጥ ሕዋስ የሚመሩ ናቸው። ሰነፎች የሚባሉት በውጭ ሕዋስ የሚመሩ ናቸው። አላችሁ አላችሁ። ሰነፎች ምንድን ናቸው? በምን ሕዋስ የሚመሩ ናቸው? ልባሞች እሳ? እናንተ ዛሬ ራሳችሁን መድባችሁ እንድትሄዱ እፈልጋለሁ።